طيب ኢንሻአላህ ይህንን ካወቅን ዘንድ አላህ ፈቃድ ከሆነ ኢንሻአላህ በእነዚህ ሰዎች ላይ የታዩና የተስተዋሉ ከባድ ችግሮች አሉ። ምናልባት በትክክለኛ እይታና ሚዛን እነዚህ ነገሮች ተመዝነው ቢሆን እነዚህ ግለሰቦች ወይም ይህን አካሄድ የሚሄዱ ሰዎች ከሰለፊያ አካሄድ ውጭ ስለመሆናቸው ሁሉም ይስማማበታል። ዑለማዎችም የሰጡት ብይንና ፍርድ ቀጥሎ ኢንሻአላህ ይቀርብላቸዋል። አሁን ግን አንዳንድ ያሉባቸውን ችግሮች በዝርዝርና በፍጥነት ኢንሻአላህ ለማየት እንሞክራለን። የመጀመሪያው ምንድነው? إخراج الناس من السلفية عشوائيا بدون ضوابط شرعية፣ ሰዎችን ከትክክለኛው መንሃጅ ውጪ ናቸው ብሎ ምን ማድረግ መናገርና ብይን መስጠት በቀጥታ በትንሽም በትልቁም ነገር እናንተ ከሰለፊያ ወጥታችኋል ብለው ልክ እንደ ራሳቸው ጠባብ ቤት የፈለጉትን ያስወጣሉ፣ የፈለጉትን ደግሞ ያስገባሉ ማለት ነው። እና ይሄ የታወቀ አካሄዳቸው ነው። ለዚህ ብዙ ምሳሌ አያስፈልገውም፣ ምክንያቱም ዋናው ርዕስ ይህ ነውና ማለት ነው። ምሳሌ ያስፈልገዋል። ሁለተኛው ተወሱዕ في تطبيق الهجر፣ ፍጥነት ያስፈልጋል ከሰዓት አንፃር። التوسع في تطبيق الهجر፣ ሀጅር የሚባለው ሰዎችን ማግለልና ማራቅ ወይም መዝጋት የሚባለውን ነገር እነሱ ምንም አይነት ለከታ አላበጁለትም። ይሄ ደግሞ ግልጽ የሆነ ነገር ነው። ሐታ ከተከሰቱ በዚህ 5 ወይም 4 ዓመታት ውስጥ ከተከሰቱ ክስተቶች መካከል ከብዙዎቹ ክስተቶች መካከል አንዱ ምንድነው? በሆነ ስምምነት ያኔ እንዲያውም በቀጥታ እነ እከሌ ሰለፊ ናቸው አይደላችሁም የሚሉ ነገር ሳይነገር በፊት የሆነ የምግብ ግብዣ ላይ ሴቶች ሌሎቹ ሰለፊ የማይባሉት ማለት ነው እነሱ ዘንድ ግን ለሰለፊ ብዙ አስተዋጽኦ አበርክተው ሊሆን ይችላል። ሲገቡ እነዛ ሴቶች ኒቃባቸውን ያወርዱና ፊታቸውን ይሸፍናሉ። ሀጅር ማለት ነው። ምንድነው ሲባል ይሄንና ይሄን የመሳሰሉትን ሀጅር ዊቃኢ ነው የሚሉት። ሀጅር ዊቃኢ ታውቃላችሁ? ለመጠንቀቅ ተብሎ ማለት ነው። ሹብሃ ለመጠንቀቅ ቴሌቪዥን ይመስላል። ሀጅርን በተመለከተ ወላሁ አዕለም ምናልባት ሰዓት ካለኝ የተወሰኑ ንቁላት ይቅር ኸይር። እሺ ለጠቆማችሁ ቦታዎችን ሼክ ልእስላም ኢብኑ ተይሚያ 28ኛው ሙጀለድ ከ206 ጀምሮ የተናገራቸው በጣም ከባድና ጥሩ ሀጅር ላይ ተእሲር የሚሰጡ ነገሮች አሉ። እነሱን እንድትመለከቱ የቤት ስራ ሰጣችኋለሁ። ምናልባት ወደፊት ይሄኛው በጽሁፍ ኢንሻአላህ ይደርሳችሁ ይሆናል። ካለ ሰዓት አንፃር ነው እንጂ ያለ ነው እዚሁ ማለት ነው ሙጀለዱ ራሱ። ሌላው ሱርዓት ሙፋሰላ ወልሙቃጣዕ፣ ከሰዎች ጋር የሚለያዩበት ነገር በጣም ትንሽ ኢሚንት የሆነ ነገር ነው። እንደ ምሳሌ ለመጥቀስ ያህል አንድ ጊዜ አንድ ወንድማችን እዚህ ያለ ማለት ነው የሆነ ሙሐደራ አደረገና መከረ። ሀጅር በዚህ መልኩ ነው ብሎ ከቁርአን ከሐዲስ ከዑለማዎች ንግግር እያጣቀሰ ምክር ከሰጠ በኋላ ከዛ በሚቀጥለው ጊዜ እነሱ ጠፉ ከዛ ቦታ። ስለነሱ አንስቶ አይደለም እሱ ግን ሀጅር ዝም ብሎ አይደለም በሚል ርዕስ ሰፊ የሆነ ንግግር ስለተናገረ ከዛ ወዲያውኑ የእነሱ አለቃቸው ጀማል ማለት ነው ደወለና ጀምዕያ ስለ ጀምዕያ ከቁርአንና ከሐዲስ ነስ ፈልጋል ነው ጀምዕያ መስርት ወይም ነስ ከሆነ አታገኝም። መስርት የሚል ማለት ልክ ልብስ ልበሱ ወይም ደግሞ ተኙ፣ ተነሱ ወይም ምግብ ብሉ፣ ነግዱ እንደዚህ የመሳሰሉ ነገሮችን ከዱንያ ጋር የተያያዙ ነገሮችን እንደማታገኘው አልአስል ከእንደዚህ ከዓዳት ጋር የተያያዙ ወይም ደግሞ ወደ ዒባዳ ቀጥታ የዒባዳ አካል ባይሆንም ወደ ዒባዳ የሚያደርሱ ነገሮችን አስመልክቶ በቁርአን ውስጥ የሚከለክል ደሊል አለ ወይ ተብሎ ነበር መጠየቅ የነበረበት። ግልጽ አይደለም? ጥያቄ ስህተት ነው ማለት ነው። ስልክ ደወለና ቅድም ሙሐደራ ያደረገው ሰው ማታ ማለት ነው። ዛሬ ያደረግከው ሙሐደራ አረድ ዐላ ጀማል መባል ነበረበት አለ። ግልጽ አይደለም? አይ እንግዲያውስ የተነገሩት የቁርአን አንቀጾች የረሱል ሰለም የተናገሯቸው ሐዲሶችና አስተምሮቶች፣ የሰለፎች ንግግርና የዑለማዎች አስተምሮት በአንተ ላይ የሚሰጥ መልስ ተደርጎ ከተቆጠረና ያንተ አካሄድ ተቃራኒ ከሆነ በራስህ ላይ ፍርድ እየሰጠህ ነው የሚል መልስ አገኘ። አይ እንደሱ አይደለም፣ ካሁን በኋላ አንተ የራስህ መንገድ አለ፣ እኛም የራሳችን መንገድ አለ። የሰለፍያ መንገድ ላይ ነው የምንጓዘው እና ረሱል ሰለም ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቅ ዛሂሪን ብለዋል በሚል ከዛ በኋላ አንድ ሰው እሱ ጋር መማር የለበትም፣ እንዲያውም የለበትም አትማሩ በሚል መልክ እንደ ምክር አይደለም ያቀረበው። ራሱ በኋላ ምስክር ቃል ሰጥቷል። እኔ ምን አልኳቸው አለ ሰው በተሰበሰበ መጨረሻ ላይ ማለት ነው፣ እከሌ ጋር መማር አይቻልም አልኳቸው።
እንደዚህ ነው ማለት ነው። ሕዝብያ እዚህ ነው ያለው ወይስ ሌላ ቦታ ነው የሚለውን ራሳችሁ ውሰዱ። عقد الولاء والبراء في بعض المسائل الفقهية وأكثر التثريب على من خالفه. مسائل فقهية اجتهاد ጋር የተያያዙ መስአላዎችን ይዞ በእነሱ ላይ ወላና በራእ ማድረግ ይሄ በጣም ብዙ ምሳሌዎች አሉት። ግልጽ አይደለም? ብዙ ምሳሌዎች አሉት። ከምሳሌዎቹ መካከል ቢንጣል ይላሉ። እዚህ ላይ ቢንጣልን አስመልክቶ ማለት ነው። ቢንጣልን አስመልክቶ ምናልባት እንደ መስአላ እጅቲሃድያ ቢወስዱት ኖሮ አይደለም ይሄ ራጂሕ እኮ ይቻላል የሚል ነው ብለን ግድ የለም እንል ነበር። ግን አሁን ችግሩ ከዛ አልፏል። ሰዎች የሚመዘኑበት መመዘኛ የሚፈተኑበትም ጭምር። እንዲያውም ባለፈው በሆነ ቦታዎች ላይ በተደረገ ክርክር ላይ ቅድም ሳሌሕ እንደጠቀሰላችሁ ችግራችን ምንድነው ብሎ ብዙ ሲጎተጎት መጨረሻ ላይ ያመጣው ምንድነው? አንደኛ ሱሪ ይቻላል ትላላችሁ፣ ሱሪ ደግሞ በቁርአንና በሐዲስ የተወገዘ አይደል? ሁለተኛ ጀምዕያ ይቻላል ትላላችሁ። እና ይሄ የሚገርም አይደለም። ምንም ከዛ በፊት የመጡ አንዳንድ ሼኾች እነሱን ያስተምሯቸው ወይም ከነሱ ጋር አላቃ ያላቸው ሼኾች አይቻልም የሚል አቋም አላቸው። ልክ እንደሆነ እድር ወይም ድርጅት እሱ ቅድም እንዳለው ማለት ነው። አንድን አቋም በየትኛውም ሁኔታ ላይ ይዞ የግድ ማንጸባረቅ አለብን የሚለው ቡድን ነው ጎጠኛና ህዝቢ የሚባለው ወይስ የትኛው? ምክንያቱም መስአላ ኢጅቲሃድያ ከሆነ ለምሳሌ እንደ ምሳሌ ላይ መስአላ ኢጅቲሃድያ ላይ እኔ አሰጋገዴ ላይ ከሩኩዕ ስነሳ እጄን ምን ላደርግ እችላለሁ? ልለቅ እችላለሁ። ሳሌሕ ደግሞ ከሩኩዕ ቀና ሲል እጁን ይይዛል። በሁሉ ነገር ላይ አንድ አይነት አቋም ሊኖረን ይገባል የሚል አካሄድ የለንም ማለት ነው። ግን እነሱ ያለው እንዲያውም ይሄ ምናልባት ምን እንደሚባልና እንደሚሰየም አላውቅም። ዑለማዎች በአጠቃላይ ሰለፊዮች ሱሪ አይለብሱም። ሰለፊ የሆኑ ዑለማዎችም ሱሪ ይቻላል አይሉም። እንደዚህ የሚባሉ አባባሎች ብዙ ተሰራጭተው ነበር። ግን አሁን እነዚህ ዑለማዎች ሰለፊ ናቸው አይደለም የሚሉ ጥያቄ ይቀርብላቸዋል። አላህ እንግዲህ ይሁናቸው። አለጅነ ዳኢማ ፈትዋ ቋሚ የፈትዋ ኮሚቴ ማለት ነው። ፈትዋውን የሰጡት እነማን እንደሆኑ እነቅስላቸዋለሁ። ምን ይላል? أما لبس البنطلون والبدلة وأمثالهما من اللباس فالأصل في أنواع اللباس الإباحة. በንጠሎን ሱሪ ወይም ሱፍ የመሳሰሉት ልብሶችን አስመልክቶ ልብስን አስመልክቶ አስሉ መፈቀድ ነው፣ የተከለከለ ነው እስካልተባለ ድረስ ዝም ከተባለ ደሊል ካጣንለት ይቻላል ማለት ነው። ይሄ የታወቀ ነው። ለምን ዓዳት ውስጥ ይገባል ማለት ነው። ምን አሉ? لأنه من أمور العادات. قال الله تعالى في سورة الأعراف قل من حرم زينة الله التي أخرج لعباده والطيبات من الرزق الآية. ويستثنى من ذلك ከዚህ ደግሞ ለብቻው ተነጥሎ የሚወጣ حكم የሚሰጠዋል ما دل الدليل الشرعي على تحريمه ትክክለኛ የሆነ ደሊል ሐራም ነው የሚል ነገር የመጣበት ካልሆነ በስተቀር أو كراهته ወይ የተጠላ መሆኑን የሚያመለክት كالحرير ሐሪር መልበስ ነው። ሐር ማለት ነው በአማርኛ ለወንድ የተከለከለ ነው። والذي يصف العورة ዐውራን ግልጽ የሚያደርግ በጣም ከመጥበቡ የተነሳ ወይም ስስ ከመሆኑ የተነሳ ወይም የተገለጠ ማለት والذي يصف العورة لكونه شفافا ስስ ከመሆኑ የተነሳ يرى من ورائه لون الجلد ከበስተኋላው የሚታይ ከሆነ ይሄ ሁሉ የተከለከለ ነው። ለምን ደሊል ስለመጣበት። أو ككونه ضيقا يحدد العورة ወይም በጣም ጠባብ የሆነ ቅድም ጠቀስኩላችሁ ዐውራን የሚያሳይ لأنه حينئذ في حكم كشفها وكشفها لا يجوز ልክ እንደ መግለጽ ስለሚቆጠር መግለጽ ደግሞ አይቻልም። وكالملابس التي هي من سيما الكفار ኩፋሮች የሚለዩበት خاص የሆነ ልብስም ከሆነ ግልጽ አይደል? فلا يجوز لبسها ኩፋሮች ወይም ካፊሮች የሚለዩበት የልብስ አይነት ከሆነ እሱ መልበስ አይቻልም። لا للرجال ولا للنساء ለወንድም ይሁን ለሴት لنهي النبي صلى الله عليه وسلم عن التشبه بهم ረሱል ሰለም በእነሱ መመሳሰልን ከልክለዋል። وكلبس الرجال ملابس النساء ለምሳሌ ወንድ ልጅ የሴት ልብስ መልበስ ወይም ደግሞ ሴት ልብስ የወንድ መልበስ لنهي النبي صلى الله عليه وسلم عن تشبه الرجال بالنساء والنساء بالرجال ولبس ምን አሉ ቀጥለው ይህን የሰጡት ዑለማዎች ማለት ነው። وليس اللباس المسمى بالبنطلون والقميص مما يختص لبسه بالكفار. በንጠሎን ወይም ሱሪ ተብሎ የሚጠቀሰው ወይም ቀሚስ የሚባለውም ቢሆን ማለት ነው። ይሄ በካፊሮች ላይ ብቻ የተገደበ ልብስ አይደለም። بل هو لباس عام في المسلمين والكافرين في كثير من البلاد والدول. ይሄ ካፊሮችና ሙስሊሞች አብረው የሚለብሱት ነው በተለያዩ ሀገራትና ቦታዎች ማለት ነው። ምን አሉ? وإنما تنفر النفوس من لبس ذلك في بعض البلاد. ግን አንዳንድ ሰዎች አንዳንድ ሀገራት ውስጥ ይህን መልበስ ይከብዳቸዋል፣ ሱሪ መልበስ ለብቻው ማለት ነው። ለምን? لعدم الإلف ومخالفة عادة سكانها في اللباس ስላልተለመደና እዛ የሚኖሩት ወይም የሚገኙት ሰዎች ሊባስ ጋር አብሮ የማይሄድ ስለሆነ وإن كان ذلك موافقا لعادة غيره من المسلمين ምናልባት ሌሎች ሙስሊሞች ሌሎች ሙስሊሞችን ባህል የገጠመ ቢሆንም ማለት ነው ይሄ አባባል። ولكن الأولى بالمسلم ነገር ግን የተሻለው ለሙስሊም የሆነ ሰው አለ إذا كان في بلد لم يعتد أهلها ذلك اللباس ይህንን የልብስ አይነት መልበስ ያለመዱ ሰዎች የሚኖሩበት አገር ውስጥ ከሆነ፣ ማለት ሱሪ የማይለመድበትና በብዛት ጀለቢያውም የመሳሰሉት የሚለበሱበት አገር ከሆነ፣ በብዛት ከአገሩ አንጻር ማለት ነው፣ ምንድነው የሚሻለው? አውላው የተሻለው አይቻልም ይቻላል የተሻለው ألا يلبسه ባይለብሰው ይሻላል። የት? ሁሉ ቦታ አይደለም። في الصلاة በሰላት ውስጥ ለምሳሌ፣ ولا في المجامع العامة ሰው በሚሰበሰብበት አጋጣሚ፣ ولا في الطرقات ወይም በመንገድ ላይ ዝም ብሎ ለብሶ መውጣቱ ቢተው ያማረው። ለምን? አዲስ ነገር ነው የሚሆንበት ማለት ነው። بالله التوفيق وصلى الله على نبينا محمد وعلى آله وصحبه። اللجنة الدائمة للبحوث والإفتاء والعلمية والإفتاء عضو ከሰጡት ውስጥ ማለት ነው። አባሎቹ ዓብዱላህ ብን ቁዑድ፣ ዓብዱላህ ብን ጉደያን፣ ዓብዱረዛቅ ዓፊፊ፣ ዓብዱልዓዚዝ ብን ዓብድላህ ብን ባዝ። ቁጥሩን ከፈለጋችሁት ምናልባት 16 20 ነው የእንትኑ ቁጥር፣ ግን ወደ ሶስተኛው ሙጀለድ አካባቢ ታገኙታላችሁ ማለት 431 ሰፍሐ። ይሄና ይሄን የመሳሰሉ ነገሮች አሉ። በተራዊህ ሰላት ላይ በመሳሰሉት ነገሮች ላይ የተፈጠሩ ብዙ ነገሮች አሉ። ግን ሸይኽ ልእስላም ኢብን ተይሚያ በአጭሩ ልጠቁማችሁና እንደዚህ አይነት ጉዳዮች ላይ ራሱ ማለት መስአላ ኢጅቲሃዲያ ላይ ሰዎችን ከፋፍሎ ይሄንን የፈጸመ ከኔ ጋር ነው ያልፈጸመ ከኔ አይደለም የሚለውን የሰራ ሰው፣ አሁን እዚህ ላይ ሱሪ አይቻልም የሚለው አይደለም የበለጠ የሚያስፈልጋል። ልብ አድርጉ። ሱሪ አይቻልም ሳይሆን በሱሪ የተነሳ ሰዎችን መከፋፈል፣ ሱሪ አይቻልም ከማለት የበለጠ ከባድ ወንጀል። ይሄን አስመልክቶ ሸይኽ ልእስላም በጣም ብዙ ንግግሮች አሉ። ብዙ አይደለም። እንደ ምሳሌ ሚንሃጅ ሱና 1:44 ላይ ትመለከታላችሁ ማለት ነው። ምን ይላል? لكن المسألة اجتهادية ይላል። የሆነ መስአላ اجتهادية حتى ሙኻሊፎች ከአህለ ሱና ውጭ ያሉ አንዳንድ የቢድዓ ወገኖች ቢሰሩትም ራሱ ማለት ነው አህሉ ሱና ወልጀማዓ ዘንድ ራሱ ኺላፍ ያለበት اجتهاد ያለበት መስአላ እስከሆነ ድረስ لكن المسألة اجتهادية فلا تنكر إلا إذا صارت شعارا لأمر لا يسوغ። ይህን መስአላ اجتهادية ኢንካር አይደረግም ምን ካልሆነ በስተቀር ለማይቻል ነገር ልክ ለመበጥበጥ ወይም ደግሞ ለመከፋፈል፣ ለምሳሌ አሁን እንደምናየው መለያ ተደርጎ የሚያዝ ካልሆነ በስተቀር ማለት ነው። የዛኔ ኢንካር ይደረግባቸዋል ማለት ነው። ግን እንደዚህ ያደረገ ሰው ምንድን ነው ሕክሙ? በመሳላ اجتهادية ሰዎች የተከፋፈለ ማለት ነው። ምን ይላል ሸይኽ እስላም? ومثل هؤلاء ቢድዓ የሰሩ በስህተት የሆነ ቢድዓ ውስጥ የወደቁ ሰዎች ምን አላቸው? ومثل هؤلاء إذا لم يجعلوا ما ابتدعوه قولا يفارقون به جماعة المسلمين يوالون عليه ويعادون كان من نوع الخطأ። ቢድዓቸውን ሰዎችን መለያ አድርገው በሙስሊም መካከል የሚለዩበትና መዋላትና ሙዓዳት የሚመሰረቱበት ነገር ካላደረጉት እንደ ተራ ስህተት ይወሰድላቸዋል። ይሄ ይሻላል ማለት ነው። ቀጥታ ቢድዓ ሆኖ ራሱ መለያ ተሐዙብ ውስጥ ያልገባ ሆነ ማለት ነው። والله تعالى يغفر للمؤمنين خطأهم ምናምን ይልና ከዛ በኋላ ولهذا وقع في مثل هذا كثير من سلف الأمة ብዙ ሰለፎች ራሱ ይሄ አይነት ቢድዓ ውስጥ ወድቀው ነበር። لهم مقالات قالوها باجتهاد وهي تخالف ما ثبت في الكتاب والسنة بخلاف من والى موافقه وعادى مخالفه وفرق بين جماعة المسلمين وكفر وفسق مخالفه دون موافقه في مسائل الآراء والاجتهادات واستحل قتال مخالفه دون موافقه فهؤلاء من أهل التفرق والاختلافات كما قال الله عز وجل إن الذين فرقوا دينهم وكانوا شيعا እንደሚለው ማለት ነው።
መልፋ ምንድነው ልዩነት? ምንድነው ልዩነት? ላይገለጽልህ ይችላል። ነፍሱ ሸይ፣ ነፍሱ ሸይ፣ ወላሂ ነፍሱ ሸይ ነገሩ ራሱ ሕዝብዮች هؤلاء الحزبيون نفسهم هؤلاء ناجية نفسهم حزبيون። أنا أدري አውቃለሁ ቀልብ ውስጥ اعتراف ንጭንጭን እንዳለ ከአንዳንድ ሰዎች፣ ላኪን ተነጫነጩ አልተነጫነጩም ወደዱም ጠሉም حزبيون على ايش رغم أنوف ወደዱም ጠሉም والله حزبيون። እነሱ ሕዝብዮች ካልሆኑ ማን ሊሆን? ሰለፊያ ላይ የቆመው ማን ነው? ማን ነው ሰለፊያ የሚታገለው እስከዛሬ? ማን ነው? ንገር፣ ማን ነው?
ናም ቅድም ያልኳችሁ ነው። ይሄ ተነጫነጩም አልተነጫነጩም ተቀበሉም አልተቀበሉም ህዝብዩን ይሄ ነው ያው የመጨረሻው ማለት ነው። የተቅሊድ መንገድ መንሀጅ አልሐዳድያ الذي لا يقوم على الدليل والبرهان። ይሄ ነው ያው ብዙ ቦታ ላይ ሰምቻለሁ። ሐታ ጀማል በዚህ ጉዳይ ከአንድ ሰው ጋር ተነጋግሮ ከመጅሊስ ያባረረውን ሰው ሰምቻለሁ። ሁሉም የሚለው ምንድነው? ትቀበላለህ ትቀበላለህ፣ አትቀበልም የራስ ጉዳይ ነው። ግን ሁሉም እዛ አካባቢ ያሉ ሰዎች ልባቸው ውስጥ እሱ እንደሚለው ንጭንጭ እንዳለ እናውቃለን። ብዙዎቹ በጓደኝነትና በመፍራት ሌላን ሰው ሀጅር ያደርጋሉ፣ ወይም ይሄ ሂዝብያ ይዟቸዋል። ግን ልባቸው ሙጥመኢን አይደለም። ይህንን እንድታውቁ ነው።
ዑለማዎች ለነሱ ብዙ ሰምተው የተናገሯቸው ንግግሮች አሉ። እነሱን ኢንሻአላህ አሁን ሷሊህ ያሰማቸዋል፣ እንዳትወጡ። ከሱ በፊት ባጭሩ የሌሉባቸውን ችግሮች በመቀነስም ቢሆን ኢንሻአላህ ልጥቀስላችሁ። ከሉባቸው ችግሮች መካከል إصدار الأحكام المتسلسلة እንደ ሰንሰለት የሆነ ፍርድ ይሰጣል ማለት ነው። ከከሌ ጋር የተገናኘ ሙብተዲዕ ነው፣ ከሙብተዲዕ ጋር የተገናኘም እንደዚሁ እያለ ይቀጥላል። በዚህ መሰረት አንድ ጊዜ የሆነ ሰው በሰበሰበበት ቦታ ላይ እነ እከሌ ተብሎ ሶስት ችግር የለባቸው ተጠቀሱለት። ምንድነው ችግራቸው ተባለ። ሙሳ የሚባል አለ። ሙሳ ሊኖር ይችላል እዚህ። ሙሳ የሚባል ዋና አለ የሚሉት ተማሪያቸው አለ አለ። ተማሪያቸው አይደለም በመሰረቱ ግን ምን ያደርግ ታዲያ መልስ ሲያጣ ማለት ነው። ሙሳ የሚባል አለ የሚባል ተማሪያቸው አለ። ባለፈው ሳምንት አለ እሱ ሕክም የሰጠው መቼ ነው? ብዙ ወራት አልፈዋል ያኔ ማለት ነው። ግን ባለፈው ሳምንት እከሌ ጋራ ሲቀራ ታይተዋል። እነሱ እኮ አይደለም የቀሩት፣ የእነሱ ዋና ተማሪያቸው ማለት በመሰረቱ ማለት ነው። እንደዚህ ማለት ፍርድ የሚሰጠው እንደዚህ እና መጨረሻ ላይ ሁሉም በቃ አንድ ሰንሰለትና አንድ ሸበካ ናቸው ብሎ የሆነ የማምታታት ስራ ነው የሚሰራው ማለት ነው። ሌላው ተዓሱብ ሸዲድ፣ ከባድ የሆነ ወገንተኝነት፣ ሌላ ቦታ የማይታይ ሂዝብዮች ላይ የማይታይ አይነት ወገንተኝነት እነሱ ጋር ታያለህ። ልክ እንዲያውም ፈላጭ ቆራጭ የሆነ አንድ መሪ አለ፣ ከሱ መሪ ትእዛዝ ውጭ መውጣት እንደማይፈቀድ የተደነገገላቸው ይመስላል። ይሄ አይነት ሂዝብያ ምናልባት ብዙ ቦታዎች አታገኙም፣ ግን ሂዝብያን እናወጋለን በሚል ስያሜ ነው ይሄ የሚደረገው ማለት። በዚህ የተነሳ አንድ ሰው በሆነ ሰው ላይ ለምሳሌ ፍርድ ሰጥተው አይ እሱ እኮ እንደዚህ ጥፋት አላጠፋም የሚል ትንሽ ንጭንጭ ወይም ክርክር ካሳየ ወዲያው ፍርድ ይሰጠዋል። እሱ ከእሱ ጋር አብረህ ይባላል ማለት ነው። ይሄንን ብዙዎች ያውቃሉ። ከእሱ ጋር መጀመሪያ የነበሩና በኋላ ምክር ሰምተው የተመለሱ ወንድሞቻችን ይሄን ነገር ይመሰክራሉ። ግን ከዚህ ውስጥ የምጠቅስላችሁ አንድ ምሳሌ ምንድነው? አንድ ጊዜ ሰው በተሰበሰበበት ማለት ነው የሚታወቅ አንድ አባባል አለ እና ድንበር በማለፋቸው የተነሳ በአንተ ላይ መን ጠዐነ ፊ ጀማል ነጥዐን ፊህ ይላል። በጀማል ላይ ጣዕን ያደረገ እሱን ያወገዘ ሰው እኛም እናወግዘዋለን ይላሉ አልነው። እሱም አልነው ህዝቡ በተሰበሰበበት ምን አለ? እነዚህ ሰዎች በጀማል ላይ ይሄ ካሴቱ አለ እዚህ የተዘጋጀ ይመስለኛል። በጀማል ላይ ጣዕን ያደረገን ወይም ያወገዘን እሱን እኛ እናወግዘዋለን ሲሉ ለኔ ለራሴነቴ ብሎ ነው ወይስ እኔ መንሃጅ ሰለፍን በደንብ ይዤ ስለማራምድ በዚህ መሰረት ያው እኔ ላይ ጣዕን ያደረገ ሰው ልክ መንሃጅ ሰለፍ ላይ ጣዕን እንዳደረገ ስለሚቆጠር ለኔ ለራሴ ብሎ አይደለም ማለት። እሱ እንግዲህ صار كالإمام أحمد والأوزاعي وحماد بن سلمة وإسحاق بن راهويه ማለት ነው። እንደዚህ ብሎ ተከራከረ ማለት ነው። እና ኢቅራር አደረጋቸው። በዚህ የተነሳ ራሳቸውን በጣም ከፍ እንደሚያደርጉ ታውቃላችሁ። ካለው ንግግር መካከል አንዱን ለመጥቀስ ያህል እዚህ ቦታ ላይ አብሽሩ ይላቸዋል። ጀማል ኖረም አልኖረም አብሽሩ። የእነሱን እንትን የሚበይን አረብኛ ነው ይሄ የተጻፈውና ቀጥታ አማርኛውን አይደለም እኔ እየተረጎምኩ ነው አነብላችሁ። አላህ Subhanahu Wa Ta'ala ዲኑን ይጠብቃል እና ምን ያስቸግራል፣ ምን ያስጨንቃል ምናምን ይላቸውና እዚህ ቦታ ላይ ጀማል ኖረም አልኖረም አላህ ይተካል፣ አትፍሩ። እኛ እኮ አላቸው ልብ በሉ አሁን ምን እንደሚል እነ እብን ባዝ እነ አልባኒ እብን ዑሰይሚን የሞቱ ጊዜ እኮ ለዚህ ለመንሀጅ ሰለፊ ማን አለለት ብለን ነበር። አላህ ግን ወንዶች አሉት፣ አላህ ተካ። አሁንም ይላል والآن كذلك فإن الله له رجال፣ አሁንም አላህ Subhanahu Wa Ta'ala ይተካል፣ አብሽሩ ይላቸው። ይሄ በድምፁ ያለ ነገር ነው፣ ባለፈው በመጣበት የተናገረው ማለት ነው። ሌላው تطبيق آثار السلف التي وردت في التحذير من أهل الأهواء፣ የሰለፎችን አታር ሰለፎች ለምሳሌ በሆነ ጉዳይ ላይ የተናገሩትን ንግግር ሙሉ ለሙሉ ተግባራዊ ማድረግ ማለት ነው። ይሄ በትክክል የሸሪዓን መቅሰድ አለመረዳት ነው። ምክንያቱም ሸይኽ ልእስላም ሌሎችም ዑለማዎች ሰለፎች የሚናገሯቸው ንግግሮች ከሁኔታው ጋር የተያያዙ እንደሆነ ይጠቁማሉ። እንዲያው ባጭሩ ለመጠቆም ያህል ምን ይላል? ومثل وجواب الأئمة كأحمد وغيره في هذا الباب مبني على هذا الأصل ይላል። በዚህ በሀጅር ጉዳይም በሌሎችም ጉዳይ አልኢማም አሕመድ ሌሎች የሚናገሩት ከዚህ መሰረት ጋር የተያያዘ ነው። ሁሌ አንድ አይነት ፈትዋ አይደለም የሚሰጡት። ካላቸው ሁኔታ የሱና የበላይነት ከቢድዓው አደገኝነት ሁኔታ አንጻር የተያያዘ ነው። እንዲያውም ምን ይላል? ሌላው እሺ ኸይር ትቼዋለሁ። 28ኛው ሙጀለድ ላይ ታገኙታላችሁ። ስለ አንድ እውነታ ራሱ ውሸት ሳይሆን እውነታ ራሱ መናገር ሲፈልግ አንድ ሰው የሰዎችን አእምሮ ደረጃ፣ ትምህርት ደረጃ የመሳሰሉት ነገሮችን ማስተዋል ይኖርበታል። ለምን እንደምታውቁት ጥሩ ብለን የምናገረው ከአቅማቸው በላይ ከሆነ የማይሆን ስራው ስለሚከታቸው ይሄ አይነት ነገር እዛ አይታይም። የሰዎችን ስም መጥራት የግድ ነው በየትኛውም አጋጣሚ ማለት ነው። ይሄንን اشتراط አድርጎታል። አለበዚያ ሰለፊ አትባልም፣ ችግር አለብህ ማለት ነው ይላሉ። ያለ እውቀት ዝም ብሎ የማይሆን አይነት እርምጃዎችና የመንሃጅ ጉዳዮችን ማራመድ ማለት ነው። እንደዚሁም ደግሞ ባገኘ አጋጣሚ መከራከር ከማንም ሰው ጋር ማለት ነው። አቅም ሳይኖረው ይከራከራል። ከዛ በኋላ ከህዝብዮች ጋር ሊሆን ይችላል ወይም ከነሱ ጋር ከሚቀረኑ ሰዎች ሹብሃት ይስፋፋሉ ማለት ነው። ቀረኑ ሰዎች ሹብሃት ይስፋፋሉ ማለት ነው። ቀረኑ ሰዎች ሹብሃት ይስፋፋሉ ማለት ነው።